በምስራቅ ሐረርጌ ዞን አርሶ አደሮች የአትክልትና ፍራፍሬ ምርቶች ከጫት ቀጥሎ ትልቁን የገበያ ትስስር የሚያገኙበት የግብርና ዘርፍ ነው። የአትክልትና ፍራፍሬ ምርቶቹም ወደ ከተማ በማውጣት የዕለት ተዕለት ፍጆታቸውን የሚያሟሉት አርሶ አደሮች ከዚህ በተቃራኒው ግን በዓመት ሶስቴ የምናመርተው የአትክልትና ፍራፍሬ ምርት ተገቢው የገበያ ትስስር ስላልተፈጠረለት የላባችንን ውጤት እያገኘን አንገኝም ሲሉ ቅሬታቸውን ያቀርባሉ።
Waa'ee dhimma gabaa.
ከገበያ ትስስር ጋር በተያያዘ በጣም ችግር አለብን። ምርት ስናመርት ብዙ ወጪ እናወጣለን። ወደ ገበያ ስናወጣ ግን በእኛ ላይ ሂሳብ የሚሰራ አካል አለ።
በዘንድሮ የምርት ዘመን ድንችን በኩታ ገጠም ለሁለተኛ ጊዜ እያመረቱ እንደሚገኙ የሚገልጹት አርሶ አደሮቹም ትክክለኛው የገበያ ሰንሰለት ባለመፈጠሩ ምክንያት አሁንም የላባችን ፍሬ አናየሆን የሚል ስጋት አድሮብናል ይላሉ።
Amma dinnichaan kun silaa
ይህ የምትመለከቱት ድንች ወደ ገበያ መቅረብ ነበረበት። ከዚህ በፊት 1 ኪሎ ድንች 22 ብር የነበረው ነጋዴዎች ተስማምተው ወደ 18 ብር መልሶታል። አርሶ አደሮቹም አንሸጥም ብለው ድንቹን አስቀምጦታል።
Naggaadeen waliin mari'attee.
Qaamni kana nu deeggaru hin jiru.
እኛን የሚደግፍ አካል የለም። እነሱ እንዳሉት ነው የሚገዙት። የድንች ምርትን በሚደርስበት ጊዜ ነጋዴዎቹ እያጭበረበሩን ነው የሚገዙን።
Mallee irraa dhaabbanne nutis wal quban qabnu.
በሐረማያ ወረዳ በስፋት የአትክልትና ፍራፍሬ ምርቶች እንደሚመረቱ የሚናገሩት የወረዳው ግብርናና ተፈጥሮ ሀብት ጽሕፈት ቤት የአትክልትና ፍራፍሬዎች ኤክስፐርቱ አቶ ዛኪር መሐመድ ከእነዚህም ውስጥ በአትክልቱ ዘርፍ ብቻ ከ11 በላይ አትክልቶች በወረዳዋ እንደሚመረቱ ይገልጻሉ። ከዚህ ጋር ተያይዞም በዚህ ዓመት በ850 ሄክታር መሬት ላይ በኩታ ገጠም ለሁለተኛ ጊዜ እየለማ ከሚገኘው የድንች ምርት አርሶ አደሩ ተገቢውን ዋጋ ያገኝ ዘንድ የገበያ ትስስር ለመፍጠር እየተሰራ እንደሚገኝ ይጠቁማሉ።
በመሀል አሁን ገዢና ሸጪው መሀል ነጋዴዎች አሉ። እነዚህ ነጋዴዎች ደግሞ በቅናሹ ዋጋ ለመፈለግ ደግሞ እዚህ ውስጥ ገበሬዎቹን የሰው ገበሬዎቹን ንብረት በቃ ምንድነው በትንሹ ዋጋ የመፈለግ ችግር ነው ያለው። አሁን ምንድነው እኛም ደግሞ በአስተዳደር በኩልም ደግሞ እንዲታሰብበት ብለን እየሰራን እያለንማ ከገበያ እንትን ጋር እየፈለግንበት ነው።
ከዚሁ ጋር ተያይዞ በሐረማያ ወረዳ የድንች ምርትና ምርታማነትን ለማሳደግ ከሐረማያ ዩኒቨርሲቲ ጋር በትስስር ከመሰራቱ ባሻገር አርሶ አደሩ ተገቢውን ዋጋ ያገኝ ዘንድ ትልቅ ትኩረት ተሰጥቶ እየተሰራ እንደሚገኝ የሚናገሩት ደግሞ የሐረማያ ወረዳ የግብርናና የተፈጥሮ ሀብት ጽሕፈት ቤት ኃላፊው አቶ ሹክሪ መሐመድ ናቸው።
አንደኛ ከአለማያ አካባቢ ዩኒየን የአርሶ አደሮች ዩኒየን አለ። ሁለተኛ ደግሞ አፍረንቀሎ ዩኒየን አለ። ይሄ አሁን የአለማያ አካባቢ ዩኒየን እነሱም ህብረት ስራ ማህበራት አላቸው በየቀበሌያቸው። ይሄ የተመረተው ምርት አንድ ለዩኒየን ያቀርባሉ። ያ ዩኒየን ደግሞ ከነሱ ይቀበልና ለዩኒቨርሲቲዎች፣ ለአለማያ ዩኒቨርሲቲ፣ ለድሬዳዋ ዩኒቨርሲቲ፣ ለጭሮ ወይም ኦዳ ቡልቱም ዩኒቨርሲቲ ያቀርባል። ከዛም አልፎ የኦሮሚያ ክልላዊ መንግስት ገበያን ለማረጋጋት ኦሮ ፍሬሽ ተብሎ ቅዳሜና እሁድ አዲስ አበባ ላይ ወይም ፊንፊኔ ይቀርባል። እዛም ይሄ ዩኒየንና ማህበራቶቹ ቦታ ወስደው እየወሰዱ እየሸጡ ነው። ግን ከምናመርተው ምርትና ገበያ አፈጣጠሩ ጋር አሁንም ያሉ ችግሮች አሉ።
በወረዳው የአርሶ አደሮችን ምርት በተገቢ ዋጋ ለማከፋፈል የተቋቋሙት አፍረን ቀሎና የሐረማያ ገበሬዎች ህብረት ስራ ማህበራት ቢኖሩም እኚህ ማህበራት አርሶ አደሮቹም ከአትክልት ምርት የገበያ ትስስር ጋር ተያይዞ የሚነሳባቸው ቅሬታዎችን መፍታት አልቻሉም። አቶ መሐመድ አንዋር የሐረማያ ገበሬዎች ህብረት ስራ ማህበር ኃላፊ ሲሆኑ በወረዳዋ የሚመረተው የአትክልት ምርት በተገቢ ዋጋ ለገበያ ለምን አልቀረበም የሚል ጥያቄን አቅርበንላቸዋል።
Rakkoon kun dabree dabree ni jira.
ይሄ ችግር አልፎ አልፎ አለ። ለምሳሌ ድንች አንዴ በብዛት ሲደርስ የገበሬዎች ህብረት ስራ ማህበሩ ይሄን ምርት ገበያ በማድረሱ ላይም ይቸገራል። ምክንያቱም ከምርቱ ብዛት ጋር ስለሚያያዝ ነው። በዚህን ጊዜ አልፎ አልፎ ህገወጥ ነጋዴዎችም እጃቸውን አስገብቶ አርሶ አደሮቹን በተገቢ ሁኔታ ተጠቃሚ ላያደርጓቸው ይችላሉ። የኛ የገበሬዎች ህብረት ስራ ማህበርም ይሄን ችግር ለመፍታት ከከፍተኛ የትምህርት ተቋማትና ከድሬዳዋ አስተዳደር እንዲሁም በአዲስ አበባ ለሚገኘው የኦሮ ፍሬሽ ገበያ ምርቱንም ለማቅረብ እየሰራ ነው የሚገኘው።
Gabaa babal'isuu irratti argamna.
የሐረማያ ወረዳ የንግድ ጽሕፈት ቤት በበኩሉም አርሶ አደሮቹ ከገበያ ትስስር ጋር በተያያዘ ያነሱ ቅሬታም ተገቢነት ያለው ስለመሆኑ ይጠቅሳል። የጽሕፈት ቤቱ ኃላፊ አቶ በድሪ ሀዲም ችግሩን ለመፍታት ከገበሬዎች ህብረት ስራ ማህበራትና ጉዳዩ ከሚመለከታቸው የመንግስት ባለድርሻ አካላት ጋር በቅንጅት እየሰሩን ስለመሆናቸው ይገልጻሉ።
Akka waajjira keenyaatti
እንደ ጽሕፈት ቤታችን ትኩረት ሰጥተን እየሰራንበት ያለነው ጉዳይ ለአርሶ አደሮቹ ገበያ ማፈላለግ ላይ ነው። ከኮምቦልቻ እስከ ጅጅጋ ባሉት አካባቢዎች ጠንካራ የገበያ ትስስር ለመፍጠር ከወረዳው የግብርና ጽሕፈት ቤት ጋር በቅንጅት እየሰራን እንገኛለን። እንደ ጽሕፈት ቤታችን ትኩረት ሰጥተን እየሰራን ያለንበት ጉዳይ ለአርሶ አደሮቹ ገበያ ማፈላለግ ላይ ነው።
Irratti walqunnamsiisa gabaa cimaa godhuudhaan